ጸብ ይወገዳል ብለሽ ታስቢያለሽ?
አዎ።
ምንድን በማድረግ ይጠፋል?
ቤተሰብ ለቤተሰብ እንዳሁን እንዳውራምባ ውይይት ቢኖር ሁላችንም እንስተካከላለን፣ ዓለምም ሀገራችንም ሰላም ይሆናል።
ለሰርግ ለዳስ እያልን ብዙ ብር ከምናወጣ ለቤታችን ሽንኩርቷን ምኗን ገዛዝተን ብንጠቀምበት ጥሩ ነው።
በአውራምባ ማህበረሰብ ለሰው ትልቁ ሀብት ሰው ነው።
ለሌሎች ወላጆች የምመክራቸው ልጆቻችሁን በስነ ስርዓትና በስነ ምግባር አንጻችሁ አሳድጓቸው። ሲያድጉ እናንተን ነው የሚንከባከባችሁ፣ ለሀገር አርአያ ነው የሚሆኑት።
ተዛዝኖ ተደጋግፎ አብሮ በጋራ መኖር ለሰው ልጆች ያለው ጥቅም ምንድን ነው ብለሽ ታስቢያለሽ?
አንድን ሰው ሲጎዳ ብትረዳው ዙሮ አንተም ስትጎዳ ይረዳሃል እና ለግድ እሱ ስለረዳ ይረዳኛል ብቻ ብለህ ሳይሆን ለሕሊናም እረፍት ነው እና መርዳት ጥሩ ነው።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? ይህ ከአውራምባ ሚዲያ ወደ እናንተ የሚተላለፈው የአውራምባ ልጆች የተሰኘ ፕሮግራማችን ነው። ዛሬ ደግሞ እህትማማቾችን እዚህ ስቱዲዮ ጋብዘን ከእናንተ ጋር ቆይታ እናደርጋለን። አመለካከታቸው፣ አስተሳሰባቸው እንዲሁም ደግሞ ተሞክሮቻቸውን ያጋሩናል። ባህሩ ሉሉ አብሬያችሁ ቆይታ የማደርግ ነው የሚሆነው። አሁን ወደ እንግዶቼ አልፋለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
መልካም። እስኪ ከማስተዋወቅ እንጀምር። ስምሽ ማን ይባላል?
ፍቅር ገበየው እባላለሁኝ። የምኖረው አውራምባ ማህበረሰብ ውስጥ ነው። ተማሪ ነኝ። ሶስተኛ ክፍል እማራለሁኝ።
ጥሩ። እስኪ ወደ ታላቅ እህትሽ እንሂድና ስምሽ ማን ይባላል?
ስሜ ሰላም ገብዬ ይባላል። ተወልጄ ያደግኩት አውራምባ ማህበረሰብ ነው። የሰባተኛ ክፍል ተማሪ ነኝ።
መልካም። እስኪ ፍቅር፣ እስኪ ስለ ህፃናት አስተዳደግ በአውራምባ ማህበረሰብ ምን ይመስላል?
የህፃናት አስተዳደግ በአውራምባ ማህበረሰብ ከ2 ዓመት ጀምሮ መዋዕለ ህፃናት አለ። መዋዕለ ህፃናት ላይ እንማራለን እስከ 7 ዓመት። 7 ዓመት ላይ ደግሞ አዲስ ራዕይ አንደኛ ደረጃ ትምህርት ቤት እንገባና ዘጠነኛ ክፍል ስንደርስ ደግሞ ወደ ሁለተኛ ደረጃ ትምህርት ቤት high school እንሄዳለን።
እሺ ሰላም፣ እስኪ ስለ ህፃናት አስተዳደግ በአውራምባ ምን እንደሚመስል ንገሪ።
የህፃናት አስተዳደግ በአውራምባ በስነ ምግባር ታንጸን ነው የምናድገው እና ለወደፊቱም ይሄ በስነ ምግባር ማደጋችን ጠቃሚ ነው።
ከመዋዕለ ህፃናት የምንማራቸው አማርኛ፣ እንግሊዘኛ፣ ሂሳብ እና ደግሞ ስነ ምግባር ነው። ስነ ምግባር በጎ ተግባራት እንማራለን። ክፉ ተግባራት ደግሞ እነዚህ ናቸውና እንዳናደርግ ትልቅ ትምህርት ይሰጠናል።
መጥፎ ስነ ምግባሮችን አጥፍተን ጥሩዎችን እንድንቀጥል ያደርገናል። ይሄንንም እና ጥሩ ስነ ምግባር የምንላቸው ሰላም፣ ፍቅር፣ መከባበር፣ መተዛዘን ነው። መጥፎ ስነ ምግባር የምንላቸው ደግሞ መሳደብ፣ መጣላት፣ መደባደብ ናቸው እና መጥፎ አሰራሮችን አስወግደን ጥሩ አሰራሮችን እንድንይዝ ያደርገናል።
መልካም። እስኪ ፍቅር፣ ስለ መዋዕለ ህፃናት ካነሳሽው አይቀር እዛ ስትጫወቷቸው ስለነበሩ ጨዋታዎች፣ ከጓደኞች ጋር ስለነበረሽ የደስታ ጊዜ እስኪ ደግሞ ንገሪኝ።
እቃቃ እንጫወታለን። እርሳስም ጎበዝ ተማሪ ለሆነና ላልሆነም በስነ ምግባርና እዛ የምንሰጣቸውን ጥያቄዎች ስለምንመልስ እንሸለማለን። ደግሞ እቃቃ አለ፣ አሻንጉሊት፣ ገመድ ዝላይ ምናምን፣ ደግሞ እንደዚህ ሽር የሚል መጫወቻ ምናምን አለ። ስንጫወት እንጫወታለን። ጧት ጧት ጨዋታ፣ ቴሌቪዥንም አለን። ደግሞ ቋንቋ ምናምን እንማራለን። እንግሊዘኛም ሁሉንም ነገር እንማራለን። እና ደግሞ በተጨማሪም ከዛ እቃቃ፣ አሻንጉሊት፣ መኪና መኪና ምናምን እንጫወታለን። እንደዛ ነው።
ጥሩ። እስኪ የአውራምባ ማህበረሰብ ልጆች ከሚታወቁባቸው ጉዳዮች አንዱ በእቅድ መመራት ነው እና ቀናቸውን ከፋፍለው ይጠቀማሉ እና እስኪ የአንቺን ተሞክሮ ደግሞ እንስማ እስኪ።
እሺ፣ እኔ ቀኔን ለሶስት ነው የምከፍለው፣ የጥናት፣ የስራ፣ የጨዋታ።
እሺ ሰላም፣ እስኪ አንቺን ደግሞ የአንቺን ተሞክሮ እንስማ እስኪ።
እኔ ቀኔን በሶስት ከፍዬ እውላለሁኝ እና በመጀመሪያ ስራ እና ጥናት እና የጨዋታ ጊዜ ብዬ በሶስት ከፍዬ ቀኔን እጠቀማለሁ።
በየ15 ቀኑ የቤተሰብ ውይይት አለን። በቤተሰብ ውይይት ምን ምን እንደሰራን፣ ምን ምን ያጠፋናቸው ካሉ ያጠፋናቸውን እንድናስተካክል ይመከረናል። እና ደግሞ ከዛ ምን ምን እንደሰራን እንመካከራለን።
እሺ፣ ለህፃናቶች የሚሰጠው ጥቅም ምንድን ነው? ይሄ የቤተሰብ ውይይት?
ለህፃናት ከህፃናነታችን ጀምሮ ስራ እንድንለምድ እና ደግሞ በጎ ተግባራት ምናምን በቃ እንድንለምድ ያደርገናል።
ጥሩ። መቼም የቤተሰብ ውይይት ሲኖር አወያይና ተወያይ ያለውና አወያይተሽ ታውቂያለሽ?
አዎ።
የቤተሰብ ውይይት እንግዲህ በ15 ቀን አንድ ጊዜ የሚደረግ ነው እና የቤተሰብ ውይይት ጥቅሙ ደግሞ ስነ ምግባር እንዲኖረን፣ አሁን አንድ ጥፋት ሲያጠፋ አንድ ሰው ቢያየኝ በዛ በውይይቱ ሲመክረኝ እኔ እስተካከላለሁ። እናም ያንን ውይይቱ መኖሩ ሁላችንም ያስተካክለናል። እኔም አሁን አንድ ሰው ሲያጠፋ ባይ አልደብቅም፣ እናገራለሁ እና እናስተካክላለን። ማንም ትልቅም ትንሽም ሁሉም እየተመካከርን እናስተካክላለን ማለት ነው።
አሁን አንቺ ወላጆችን ስታስተምሪ ያየሽባቸውን ችግሮች፣ ግድፈቶች አይተሽ ለማስተማር በውይይቱ አትፈሪም? ፍርሃት የለም?
አይ አልፈራም፣ አልፈራም። ምክንያቱም በአውራምባ ማህበረሰብ በምክር ደረጃ ትልቅም ትንሽም ማለት የለብንም። አሁን እኔ እናቴ ስታጠፋ ባያት ብመክራት ችግር የለውም። ለምን እሷ እንድታስተካክል እኛ ብቻ ሳይሆን መስተካከል ያለብን ሁሉም ሰው ነው እና እሷን ብመክራትም እኔ እንደውም ጎበዝ ነው እንጂ የሚባለው እንደ ጥፋተኛ አልቆጠርም።
አዎ፣ ሀሳብሽ ምክርሽ ጥሩ ከሆነ፣ የሚያስተምራት ከሆነ ብትመክሪያት ችግር የለውም። የእድሜ ልዩነቱ ልጅ ትልቅ ማለቱ ችግር የለውም።
አሁን አንተና እኔ እየተያየን ነው ይባል፣ ያለህን አቅርብ ትባላለህ። ከዛ ይሄን ይሄን ሰርቻለሁ ያጠፋሁት ካለ ይቅረብልኝ ይባላል። ከዛ ያጠፋው ካለ ሰው እጁን እያወጣ እንደዚህ እንደዚህ አጥፍተዋል እና እያለ ይነገርበታል። እዛ ያን ሰውም እያስተካከለ ይሄዳል። አስተካክላለሁ ይላል። በዛ ቀን ውስጥ ያላጠፋ ሰው ካለ ያላጠፋውን ሰው እናጨበጭብለታለን። አንደኛ በቤተሰብ ውይይቱ በየ15 ቀኑ እሱ አንደኛ እንደወጣ እንነግረዋለን።
እሺ፣ አሁን በቴሌቪዥን መስኮትም እንደምንሰማው በተለያዩ ማህበራዊ ሚዲያዎችም እንደምንሰማው ዓለምም ሆነ ኢትዮጵያ ብዙ ግጭቶች፣ ጦርነቶች ላይ ነው ያሉት እና በምድር ላይ የሚገኙ የሰው ልጆች በሰላም እንዲኖሩ በፍቅር እንዲኖሩ ምን ማድረግ አለብን ትያለሽ?
ይሄ ጥያቄ ለእኔ ብቻ አይደለም፣ ለሁሉም ዓለምና ከኢትዮጵያ ላይ የሚኖሩ ሰዎች በሙሉ ነው። ይሄን ጥያቄ አሁን እኛ ካልተግባባን መሳደብ፣ መጣላት፣ መነጫነጭ፣ አወራራችን ራሱ በስነ ምግባር ካዋራ ነው እሱ በስነ ምግባር ነው የሚያዋራ። እኛ ግን አንተ ለምንድን ነው ያን በስነ ምግባር ካላወራ ነው እሱም ጥሩ ነው እንደሱ ነው እያለ እኛ እንደዚያ ያወራነውን እየለመደ እሱም እንደዛ እያወራ ክፉ ሰው ይሆናል ማለት ነው። እና ይሄን ነገር ማስወገድ ያለብን በአወራወር ራሱ በስነ ምግባር ስናወራቸው ነው እነሱ የሚቀበልና ከአወራር ጀምሮ ማስተካከል አለብን።
በኢትዮጵያ ብሎም በዓለም ዙሪያ ያሉ ሰዎች በሰላም እንዲኖሩ ከህፃንነታቸው አንስተው በስነ ምግባር ተኮትኩተው ማደግ አለባቸው። እናም ደግሞ ቤተሰብ ሲጋጭም ሆነ በስነ ስርዓት መመካከር እና ደግሞ ከህፃናት ፊት አለመጋጨት እና ያንን ካረጉ ሁሉም ቤተሰብ ህፃናትም ያንን ጥሩ ስነ ምግባር እያዩ ሲያድጉ ሀገራችንም ሆነ ዓለማችን ሰላም ይሆናል።
በሰው ልጆች መካከል ግጭትን ወይም ደግሞ ጠብን የሚፈጥሩ ጉዳዮች ምን ምን ናቸው?
ግጭትና ጠብን የሚፈጥሩ ጉዳዮች እንትን ያው መጥፎ አወራር፣ መጥፎ አሰራር፣ መጥፎ አነጋገር።
ሁለቱ። መልካም። እነዚህ ለማቆምስ ምንድን ነው መፍትሄው?
ይህንን ለማጥፋት መፍትሄው እኛ መጀመሪያ እኛ ሰውን ለማረም የምንጀምረው ሰውን ማረም የምንጀምረው እኛን የራሳችንን አስተካክለን ነው እና የእኛን አስተካክለን ሌሎችን ደግሞ እኛ በጸባይ ስናወራቸው እነሱም ጸባይ ለምዱና እነሱም በጸባይ ያዋሩናል፣ በጸባይ ያነጋግሩናል እና ከዛ ጀምረን ነው ሰላምን እንዲፈጠር ማድረግ ያለብን።
ሰላም፣ ጸብ ይወገዳል ብለሽ ታስቢያለሽ?
አዎ።
ምንድን በማድረግ ይጠፋል?
ቤተሰብ ለቤተሰብ እንዳሁን እንዳውራምባ ውይይት ቢኖር ሁላችንም እንስተካከላለን፣ ዓለምም ሀገራችንም ሰላም ይሆናል።
መልካም። ምን ምን ናቸው፣ ምን ምን ጉዳዮች ናቸው በሰው ልጆች መካከል መቃቃርን፣ ግጭትን የሚፈጥሩ ጉዳዮች?
በሰው ልጆች መካከል ግጭትን የሚፈጥሩ ነገሮች ሰው ከሰው መጣላት፣ አለመዋደድ። በስነ ስርዓት ብናወራ እና ብንነጋገር ሀገራችንም ሆነ ዓለማችን ሰላም ትሆናለች እንጂ ጠብና እንትን ጠብ አይኖርም። ሀገራችንም ዓለማችንም ሰላም ይሆናል።
ከሰው ልጅና ከሌሎች ገንዘብ፣ ሀብት፣ ንብረት የትኛው ይበልጣል ብለሽ ታስቢያለሽ? አንዳንዶቹ ለምሳሌ ገንዘብ ካለ በሰማይ መንገድ አለና ገንዘብ ይበልጣል የሚሉ አሉ። ሌሎች ደግሞ አይ ከሰው ልጅማ የሚበልጥ የለም የሚሉ አሉና አንቺስ ምን ትያለሽ?
እኔ እንግዲህ ይህን ጥያቄ የምመልሰው ሰው ነው የሚበልጠው ብዬ ነው። አሁን እኔ አሁን ምንም ነገር ብሆን ሰው ነው እንጂ የሚደርስልኝ ገንዘብ አይደርስልኝ። እና እንደው አያደርግብን እንጂ አሁን አንድ ነገር ብንሆን ኧረ የሆነ ሰው መጥቶ ራሱ ቢያግዘን ገንዘብ አያድነንም። ሰው ነው እንጂ መጥቶ የሚያድነን አይደለም። እና ሰው ከምንም በላይ በላጭ ነው እና ሰው ፈጣሪ የፈጠረው ፍጡር ነውና እኛ አንድ ነገር ስንሆን ፈጣሪ ጥሩ ሰው ከሆንን ሰውን ነው እንጂ የሚልክ ገንዘብን አይልክልን።
ከሰው ልጆችና ከገንዘብ ሰው ነው የሚበልጠውና በአውራምባ ማህበረሰብ ለሰው ትልቁ ሀብት ሰው ነው፣ ሌላው ገንዘብ ሁለተኛ ደረጃ ነው ብለን እናምናለን። እና ሰው ለሁሉም ነገር ጠቃሚ ነው። የትኛውም ቦታ ብንሄድ ሰው አሁን ገበያ ራሱ ብትሄድ የሰውን ነው የምትገበየው እንጂ ሰው ባይኖር ገበያው ላይ ምኑን ታነሳዋለህ? እና ሰው ለሰው ትልቁ ሀብት ሰው ነው።
መልካም። እሺ፣ አውራምባ ማህበረሰብ ከሌላው ማህበረሰብ የሚለይበት ወይም ከሌላው የኢትዮጵያ ሕዝብ ብሎም ከዓለም ሕዝብ የሚለይበት ጉዳዮች አሉና እስኪ እነሱን ደግሞ አንሽልን።
እሺ፣ የአውራምባ ማህበረሰብ የሚለይባቸው ነገሮች በሀዘንና በሰርግ ነው። እና የሰርግ ምሳሌ በጋብቻ ሰዓት አሁን ብዙ ወጪ የሚያወጣ ሰው አለና በአውራምባ ግን ሰርግ የለም። ለሰርግ የሚያወጣው ወጪ ለባለትዳሮቹ መቋቋሚያ ቢሆን ጥሩ ነው እና ሰርግ የለም በአውራምባ።
የሰርግ ስነ ስርዓት በአውራምባ ሴት ልጅ ከ19 ዓመት ወንድ ልጅ ደግሞ ከ20 ዓመት በላይ ከሆኑና በዛ ዓመታቸው ነው መጋባት የሚፈቀደው። እና ደግሞ ለሰርግ የምናወጣቸውን ወጪዎች ለቤታችን ብናረገው በጣም ይመረጣል። ለሰርግ ለዳስ እያልን ብዙ ብር ከምናወጣ ለቤታችን ሽንኩርቷን ምኗን ገዛዝተን ብንጠቀምበት ጥሩ ነው።
በአውራምባ ማህበረሰብ ሰርግ ድግስ የሚባል የለም ማለት ነው።
የሀዘኑ ደግሞ ሰው ሳለ መረዳዳት ነው እንጂ ቢሞት ብናለቅስለት እንትን አይልልንም እና እያለ መርዳት ማገዝ ነው። ሰው ከሞተ በኋላ ብናለቅስ ምንም የሚረዳው ነገር የለም ያንን ሰው እና ሳሉ መረዳዳት ጥሩ ነው።
ልጆች ቤተሰባቸውን መርዳት አለባቸው። ቤተሰባቸውን የሚረዱት እነሱን ሲያግዙ፣ እነሱ የሚያዛቸውን ሲሰሩ እና ደግሞ ለሰው ቢያንስ ገንዘብ ባይሰጧቸው ራሱ በአእምሮ ማገዝ፣ በሀሳብ ማገዝ እንደዛ ሲያደርጉ በጣም ለሀገራቸው እየሰሩ ነው ማለት ነው።
እሺ ሰላም፣ ስለ ሴቶች እኩልነት ምን የምትይኝ ጉዳይ አለ?
በአውራምባ ሴቶችም ወንዶችም እኩል ናቸው። ሴቷ የሴት ይሄ ስራ ነው ይሄ የወንድ ስራ ነው የሚባል ነገር የለም። ሴትም ትሰራዋለች የሚባለውን ወንዱም ይሰራል፣ ወንድ ይሰራል የሚባለውንም ሴት ትሰራለች እና በአውራምባ ማህበረሰብ የሴቶች እኩልነት የተከበረ ነው። ወንዱም ሴቱም እኩል ስራን ተከፋፍሎ ይሰራል እንጂ እሱ ወንድ ነውና አይሰራም፣ እሷ ሴት ናትና ይህን ስራ መስራት የለባትም የሚባል ነገር የለም። ሁሉም በእኩልነት አብሮ ይሰራል።
ይሄ የጾታ እኩልነት መኖሩ፣ ሴት ከወንድ ጋር እኩል መስራቷ፣ አስተሳሰቧ እኩል መሆኑ፣ በቃ እኩልነት መኖሩ ምን ጥቅም አለው?
አሁን ድሮ ላይ ሴቶች በጣም ይጨቆኑ ነበር እና ህፃናትና ሴቶች በጣም ይጨቆናሉ። እና ሴት ይሄ የሴት ስራ ነው እኔ አልሰራም፣ ይሄ የወንድ ስራ ነው እኔ አልሰራም ከማለት ይልቅ ሁሉም ተጋግዞና ተሳስቦ ቢሰራ በእኩልነት ሁሉም በሰላም በፍቅር ያድጋሉ።
ጥሩ። ህፃናት ከልክ ያለፈ ስራ እንዲሰሩ ምን ችግር አለው ብለሽ ታስቢያለሽ?
አይ ከልክ ያለፈ ስራ መስራት ለእነሱም ጥሩ አይደለም፣ ጫና ነው የሚሆነው እና ሰዎችም ልጆች ጫና ያበዛሉ ማለት ነው ነው የሚሉ አይደለ? እኛ እንደዚህ በጣም ስራ እንሰራለን ስንል በጣም ደግሞ በጣም የቤቱን ስራ በሙሉ የምንሰራ አይደለም አለ አይደለ? በቃ የጽዳት ምናምን ጽዳት፣ የእቃ ጽዳት፣ የአካባቢ፣ የቤት እንደዚህ አይነት ነገር ነው እንጂ እንደ ደግሞ ጫና በዝቶብን ጫና መብዛት አይደለም። ደግሞ ጫና ከበዛብን ደግሞ አይምሯችን በስራ ተሞልቶ እንጨናነቃለን። ስለዚህ ቀናችንን ለሶስት የምንከፍለው ለዛ ነው። በጣም ብዙ ስራ ካለን ደግሞ ለእኛም አይምሯችን ይጨናነቃል።
ለዛም ነው በቀንም በሶስት ከፈለን ነው የምትይኝ። እሺ ከቀኖች ውስጥ እንግዲህ ለሶስት ነው የከፈልነው ብለሽኛልና የትኛው ብዙ ጊዜ ብዙ ሰዓትን የሚወስደው የትኛው ነው?
ብዙ ሰዓት የሚወስደው ስራ ያን ያህል ባይወስድም ጥናት ጥሩ ነው። ሁሉም ብዙም ሰዓት አይወስድም።
ጥናትና ትምህርት ሰፋ ያለ ጊዜ ያለው ማለት ነው። መስራቹን አስተዋውቂን እስኪ የአውራምባ ማህበረሰብ።
እሺ መስራቹ ዶክተር ዙምራ ኑሩ ይባላል። እና ዶክተር ስልህ ደግሞ ዶክተር የሚያክም አይደለም። ጅማ ዩኒቨርሲቲ ዶክተሬት ተሰጥቶታል። ለዛ እኛ ዶክተር ብለን ነው የምንጠራው።
የክብር ዶክተሬት ማለት ነው። እሺ አንቺ ለሱ ያለሽ የተለየ ክብር አለ? እስኪ እንዴት ነው የምትገልጪልን?
የተለየ ክብር ከሁሉም በጣም ነው የምወደው፣ ከሁሉም አስበልጬ እና ኑርልኝ ለዘላለም።
እናመሰግናለን።
ያበረከተበት ምክንያት ሰላም፣ ፍቅርን፣ የሴቶችን እኩልነት በማምጣቱ ነው።
አሁን ደግሞ እስኪ ስለ አውራምባ ሙዚቃዎች እንመልከት። ምን ምን ስለምን ስለምን ይዘምራሉ? የአውራምባ የባህል ቡድንም አለ፣ እንዲሁም ደግሞ ማህበረሰቡም የሚያቀነቅናቸው ሙዚቃዎች አሉና ስለምን ስለምን ይዘምራሉ?
አንዱ ስለ ትምህርት ነው። አንዱ ደግሞ ስለ መረዳዳት፣ አንዱ አዲስ ራዕይ ትምህርት ቤቴ የእውቀት እናቴ በሰፊው ማዕድሽ እውቀት እቀስማለሁ ባክ ለወገን ቤዛ ሆናለሁ። አንቺ አዲስ ራዕይ አዲስ ትምህርት ተጀመረ አዲስ አሽቶ ሊያፈራ አዲስ ለሰላም አስመራ ቆመች።
ጥሩ ጥሩ። ከዛ ባለፈ ደግሞ አሁን አዲስ ራዕይ አንዱ ነው እና ሌሎችስ ርዕሶችን ወይም ደግሞ ሙዚቃዎችን እስኪ ንገሪኝ።
እየሰማሁ ልሂድ እያየሁት ባይኔ ግብር አይጎዳ በኔ ሰውን የሰውን ከጎዳሁም እኔን።
የአውራምባ ማህበረሰብ ስለ ሰው ልጅ እኩልነት፣ ስለ ባዕድ ዘመድ የሚባል ነገር እንደሌለ፣ ስለ ሰው ጥቅም ያዜማሉ ግጥሞቹ።
ምን ምን የሚባሉ ሙዚቃዎች አሏቸው?
አዳም አባታችን የሚል አለ፣ ሰው ነው ገንዘቡ የሚል አለ፣ ስለ ኢትዮጵያ ደግሞ ኢትዮጵያ የሚል አለ።
እስኪ አንቺ ደግሞ የምትችይውን በደንብ የምታውቂውን ተጫወቺልን።
እሺ፣ አዳም አባታችን የሚለውን።
እሺ።
አዳም አባት ሔዋን እናት፣ ሁሉም ወንድማው ሁሉም እህት፣ አዳም አባት ሔዋን እናት፣ ሁሉም ወንድማዎ ሁሉም እህት፣ አዳም አባታችን ሔዋን እናታችን፣ ዝምድናችን ይጽና አንድ ነው ደማችን። አዳም አባታችን ሔዋን እናታችን፣ ዝምድናችን ይጽና አንድ ነው ደማችን፣ አንድ ነው ደማችን፣ አንድ ነው ዘራችን፣ አንድ ነው ደማችን፣ አንድ ነው ዘራችን።
ተዛዝኖ እየተረዳዱ ተደጋግፎ መኖር ለሰው ልጅ ምን ጥቅም አለው?
ተዛዝኖና ተረዳድቶ መኖር መጀመሪያ ከተረዳዳን፣ ሁላችንም ከተረዳዳን ትልቅ ደረጃ ላይ እንደርሳለን። እና ደግሞ ምንም ነገር ብትሆን የረዳኸው ሰው ያግዝሃል እና ከረዳኸው ደግሞ እሱም ለአንተ አንተንም ይረዳሃል። ያኔ ረድተኸኝ ነበር ብሎ ይረዳሃል ማለት ነው። እና መርዳት፣ ሰውን መርዳት እንደው ምንም ባያደርግልህ ራሱ ስትረዳቸው ራሱ አንተን ራሱ ደስታ ይሰማሃል። እና ሰውን መርዳት በጣም ጥሩ ነው። ምናስር የሚያስቀይሙ ቢሆኑ ራሱ ሰውን መርዳት ግዴታ ነው። ኧረ ይሄ ሲያስጠላል እያልን ጥለን መሄድ ሳይሆን እየረዳን፣ አሁን ኧረ ይሄ ሲያስጠላ ብለን ሄድ ነው። አንተም አሁን እንደዛ አስጠልተህ ኧረ ይሄ ሲያስጠላል ብሎ ነው የሚያልፍ እና ምንም ነገር ብትሆን ያን ሰው ይረዳሃል ማለት ነው፣ ጥሩ ነገር ካደረክለት።
ተጋግዞና አብሮ መኖር ጥቅሙ አሁን በጣም በህመም ምክንያት ሊሆን ይችላል፣ በእድሜ ምክንያት የተጎዱ ሰዎች ካሉ እነዛን በእድሜያቸው ለስራ ስራ መስራት የማያቅታቸው ሰዎች እነሱን እየደገፉ ይኖራሉ። ደግሞ ህፃናትም እነሱን ሲያድጉ ይረዷቸዋል። እና ተባብሮ ተዛዝኖ መኖር ጥቅሙ በቃ አብሮ አንድን ሰው ሲጎዳ ብትረዳው ዙሮ አንተም ስትጎዳ ይረዳሃል። እና ለግድ እሱ ስለረዳ ይረዳኛል ብቻ ብለህ ሳይሆን ለህሊናም እረፍት ነው እና መርዳት ጥሩ ነው።
እስኪ ወላጆችን አስተዋውቂ እንደው።
እናቴ ምስጋና ዙበር ትባላለች። ስራዋ ጤና መኮንን ነው። አባቴ ደግሞ ስሙ ገበየው ሁሴን ይባላል።
መልካም። እስኪ እንግዲህ ስለ ወላጆች ስናነሳ ወላጆች ምስጋናና ገበየው ለእናንተ የሚያደርጉላችሁ እንክብካቤ፣ ድጋፍ፣ ፍቅር ምን ይመስላል? እስኪ።
ወላጆቼ ለእኔ በጣም ብዙ ነገር አበርክተውልኛል እና ፍላጎቴን ያሟሉልኛል። በዛ ላይ ደግሞ እንደዚህ አሳድገው ራሱ እስካሁን ድረስ ስላሳደጉኝ በጣም አመሰግናለሁ።
ለእናንተ ለልጆቻችሁ ምን አይነት እንክብካቤ ያደርጉላችኋል? ድጋፍ፣ ፍቅር ምን ይመስላል?
ለእኛ ተንከባክበው ነው ያሳደጉን። በአቅማቸው እነሱ ሳይለብሱ እኛን አልብሰውናል እና በጣም አመሰግናቸዋለሁ። እኔም አድጌ እነሱን እረዳለሁ ብዬ አስባለሁ።
ለሌሎች ወላጆች የምትመክሪው ካለሽ?
ለሌሎች ወላጆች የምመክራቸው ልጆቻችሁን በስነ ስርዓትና በስነ ምግባር አንጻችሁ አሳድጓቸው። ሲያድጉ እናንተን ነው የሚንከባከባቸው፣ ለሀገር አርአያ ነው የሚሆኑት እና ጥሩ ሰው መሆን ለራስ ነው።
እንደ አጠቃላይ ህፃናት ምን ምን አይነት ጸባይ ኖሯቸው ቢያድጉ ብለሽ ትመክሪያለሽ?
ይህን የምመክራቸው ማለት በጎ ተግባራትን መተዛዘን፣ መዋደድ፣ መረዳዳት ያንን ነገር አውቀው ቢያድጉ በጣም ሲያድጉ በጣም ሰውን የሚረዱ ሰው ይሆናሉ። በተጨማሪም ደግሞ አሁን በህፃንነታቸው ስትጣሉ ምናምን እያዩ ካደጉ ሲያድጉ ዱርዬ ነው የሚሆኑት እና ከህፃንነታቸው ስነ ምግባርና አሳውቃችሁ ካሳደጋችኋቸው ሲያድጉ ለሀገር ጠቃሚ ይሆናሉ።
ሌሎች ወላጆች ለልጆቻቸው ማድረግ ያለባቸው ነገር ልጆቻቸውን በስነ ምግባር አንጸው ማሳደግ አለባቸው እና ደግሞ ስራ የሚያበዙ ወላጆች ካሉ ደግሞ ልጆቻቸው ላይ የስራ ጫናቸውን መቀነስ እና ልጆቻቸው ራሱ እንደዛ ሲሆን ጊዜያቸውን በስነ ስርዓት እንትን ሲሉላቸው እነሱም በደስታ ወላጆቻቸውን ወደው አክብረው ይኖራሉ ማለት ነው።
ጥሩ። እንግዲህ አሁን ለሌላው የዩቲዩብ ቻናል ተመልካቾች ነው እየሰራን ያለ ነው እና ህፃናት ይህን ከዚህ ዩቲዩብ የሚመለከቱ አሉና እነሱ ምን አይነት ጸባይ ይዘው ቢያድጉ፣ በቃ በሁሉም ያሉ የሰው ልጆች የሚገኙ ህፃናት ምን አይነት ጸባይ ኖሯቸው ቢያድጉ መልካም ነው ትያለሽ?
በሁሉም ዓለም ያሉ ህፃናት ስነ ምግባር ኑሯቸው ቢያድጉ፣ ቤተሰብ ውይይት እንኳን እንደ አውራምባ ቢኖር በስነ ምግባር ካደጉ ሀገራችንም ዓለማችንም ሰላም ይሆናል እና በስነ ምግባር ታንጸው እንዲያድጉ እመክራቸዋለሁ።
የወደፊት ህልምሽ ምንድን ነው? ወደፊት ምን መሆን የምትፈልጊው?
የወደፊት ህልሜ በውዝዋዜው እና በሙዚቃው ዘርፉ መቀጠል ነው የምፈልገው።
እሱን ደግሞ አሁን ላይ practice እያደረግሽ ነው ያለሽው እና ጥሩ እየሰራ ነው ብለሽ ታስቢያለሽ?
አዎ፣ ባለኝ አቅም እየሞከርኩ ነው።
Guide የሚያደርጋችሁ የሚያስተባብራችሁ አለ?
አሁን እንኳን ባለው የሀገሪቱ ሰላም ምክንያት እየሰራን ባይሆንም እንሞክር ነበረ።
እሺ፣ በግልሽስ የምታደርጊያቸው ስራዎች አሉ?
አዎ፣ ሲመቸኝ እሞክራለሁ።
ጥሩ። እሺ፣ ምንድን ነው ማለት ሙዚቀኛ መሆንሽ ወይም ደግሞ በዚህ በውዝዋዜው ህልም እንዲኖርሽ ያደረገሽ ምክንያት ምንድን ነው?
ውዝዋዜ ከህፃንነቴም አንስቼ ስለምሞክር ደስ ይለኛል እና ደግሞ የአውራምባን ሙዚቃዎችን በመሞከር በመለማመድ ስለሆነ ያደግኩት ያን ነው ወደዛ እንድገባ ያደረገኝ።
በህይወትሽ በጣም ደስ ያለሽ ቀን መቼ ነው?
ደስ ያለኝ ቀን አባቴ ሲመጣ እና ደግሞ እነ ባቤ ሲመጡ በጣም ደስ ይለኛል።
የት ቆይተው?
ለስራ ወደ ሌላ ሀገር ሄዱና ሲመለሱ ሲመጡ በጣም ደስ ይለኛል።
በጣም ያስከፋሽስ ቀን፣ የተከፋሽበት ያዘንሽበት ቀን?
ሌሎች ሰዎች በሞት ሲለዩ በጣም አዝናለሁ።
እሺ፣ የወደፊት ህልምሽ ምንድን ነው? ለወደፊት እንደዚህ መሆን እፈልጋለሁ የምትይው ምንድን ነው?
ሞዴል እና ዲዛይነር፣ በተጨማሪም ሸፍ።
ሸፍ፣ ሶስቱንም እችለዋለሁ ብለሽ ታስቢያለሽ? እንዴት ነው ጥንካሬው አሁን ላይ እንዴት ነው ቁርጠኝነቱ?
ጥሩ ነው። ከአሁኑ ነው የምለማመደው።
ከአሁኑ እየተለማመድሽ ነው። ጥሩ። እሺ፣ እንዴት ነው አይከብድሽም? ሶስቱም በአንድ ላይ?
አይ አይከብድም።
አይከብድም። ምን እያደረግሽ ነው አሁን ከትምህርት ጎን ለጎን እነዚህን ወደፊት ከፍ ስታድጊ ማድረግ እፈልጋለሁ እያልሽ ነው እና አሁን ላይ ምን እያደረግሽ ነው? እየተለማመድሽ ነው ያለሽው?
አዎ ስዕል እለማመዳለሁ እና ደግሞ በአሻንጉሊት ምናምን ልብስ እየሰፋሁ እለማመዳለሁ።
ዲዛይን እያደረግሽ።
ምግብ ላይ ደግሞ ብዙ አይነት ወጦችን በሽሮም ሽሮ ብቻ ሲሆንብን ሌላ ነገር ስናጣ በሽሮ ብቻ ብዙ አይነት ወጦችን እየሰራን እንመገባለን።
መስራት ይቻላል። የቤት ወጥ አብሳይ አንቺ ነሽ ማለት ነው።
አዎ።
ነግረሽኛል፣ ዲዛይነር እና ሸፍ መሆን ነው የምፈልገው እያልሽኝ ነበርና ምን ለማድረግ ነው እሱን ውስጥሽ ላይ ያደረብሽ ፍላጎት?
Modeling ማለት የሀገራችን አርአያ ነው። የሀገራችን ልብስ ወደ ውጭ ሀገር ማስተዋወቅ እና የሌሎች ሀገርን ደግሞ በተቻለ መጠን ወደዚህ እያመጣሁኝ ያን ልብስ በዲዛይን በኢትዮጵያ ዲዛይን እያልኩ እየሰፋ ማስፋፋት እፈልጋለሁ።
ሸፍ መሆንስ የፈለግሽው ለምንድን ነው?
ሸፍ መሆን የፈለግኩት የሀገራችንን ምግቦች ወደ ውጭ ማስተዋወቅ እፈልጋለሁኝ። በተቻለኝ አቅም ደግሞ የሀገራችንን ምግብ ከዚህ ያሉትን ወደ ሌሎች ሀገር ወደ ትላልቅ ሀገሮች እያስተዋወቅኩኝ ለሀገራችን አርአያ መሆን እፈልጋለሁ።
እሺ ፍቅር፣ በመጨረሻ የምታስተላልፊው መልእክት ካለ እስኪ እድል ልስጥሽ።
የማስተላልፈው መልእክት ለሁላችሁም ነው።
ለሀገር ኢትዮጵያ ሰላምሽ እንዲበዛ እመኝልሻለሁ። ህጻናት ደግሞ ቤተሰባቸውን እንዳታስቸግሩ፣ ሳታስቸግሩ ቤተሰቦቻቸውን በተቻላቸው አቅም መርዳት፣ ማስደሰት፣ ሰዎችን ደግሞ መውደድ፣ መተዛዘን፣ መረዳዳት በቻላችሁት አቅም አሁን እኔ እንዳወራሁት ማለት ነው መርዳት፣ መተዛዘን አለባችሁ ብዬ እመክራለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን።
ማስተላለፍ የምፈልገው መልእክት ለሀገራችንም ለዓለማችንም ሰላም እንዲሆን ሁሉም ህፃንና ህብረተሰብ በስነ ምግባር ታንጾ ቢኖር ሁሉም ዓለምም ሀገራችንም ዓለማችንም ሰላም ይሆናል። ሰዎችን አክብሩ፣ ሰዎችን ውደዱ፣ በስነ ምግባር ልጆቻችሁንም አሳድጉ እላለሁ።
እሺ፣ ከልብ እናመሰግናለን። ፍቅር ገበየሁ እና ሰላም ገበየሁ ጥሪያችንን አክብራችሁ እዚህ ስለመጣችሁ ከልብ አመሰግናለሁ።
እኛም እንግዳችን አድርጋችሁ ስለጋበዛችሁ እናመሰግናለን።
እሺ፣ የተወዳችሁ እና የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ከአውራምባ ሚዲያ ወደ እናንተ ሲተላለፍ የነበረውን የአውራምባ ልጆች ፕሮግራማችንን ነው። ዛሬ ደግሞ ከፍቅር ገበየሁ እና ከሰላም ገበየሁ ጋር የነበረን ቆይታ ነው ወደ እናንተ ስናደርስ የነበረው። ብዙ ቁም ነገሮችን እንዳገኛችሁበት አንጠራጠርም። ፕሮግራሙን አዘጋጅቼ ወደ እናንተ በማቅረብ ባህሩ ሉሉ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ።